ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ መጋቢት 13 ቀን 840 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ከውድቀት በፊት ጥጋብ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም በ1992 ዓመተ ምህረት ከ20 ዓመታት በፊት የድርጅትንና የመደራጀትን አስፈላጊነት በሚመለከት በፍኖተ ዴሞክራሲ አስተላልፈነው የነበረውን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በዋግ ህምራ ከፍተኛ ረሃብ መከሰቱ ተነገረ። አሸባሪ የወያኔ ቡድን ከሚቆጣጠራቸው አራት ወረዳዎች ተፈናቅለው በዋናው ከተማ ሰቆጣና በሌሎችም የዋግ ህምራ ወረዳዎች በመጠለያ ውስጥ የሚኖሩ ዜጎች በከፍተኛ ረሃብ ውስጥ እንደሚገኙ ታውቋል። ላለፉት 17 ወራት በሽብር ቡድኑ ቁጥጥር ስር የነበሩ የዋግ ህምራ አካባቢዎች በትግራይም ሆነ በአማራ አካባቢ የሚገቡ የእርዳታ እህል ያላገኙ በመሆናቸውም የነበራቸውንም የወያኔ ታጣቂዎች እየዘረፏቸው በመቆየቱ በከፍተኛ ረሃብና ችግር ውስጥ እንዲቆዩ ይታወቃል። ቤት ንብረታቸውን ጥለው ወደ ዞኑ ዋና ከተማ ሰቆጣ በመምጣትና በሌሎችም አካባቢዎች በመጠለያ ውስጥ ከሚገኙ ተፈናቃዮች መካከል በአሁኑ ወቅት ቆዳቸው የደረቀ አጥንታቸው የወጣ ህፃናት በብዛት የሚታዩ ሲሆን በረሃቡ የተሰቃዩ ወላጆችም በሞት አፋፍ ላይ መሆናቸው እንደተመለከቱ የአይን እማኞች ይናገራሉ። እስካሁን ከአገዛዙም ሆነ ከዓለም አቀፉ ተቋማት እርዳታ አልደረሰም። ቅዳሜ መጋቢት 10 ቀን በምስራቅ ሸዋ በአለመ ቱሉ ጂዶ ቡልቡላ ከተማ ለሰለጠኑ ሚሊሻዎች በተደረገ የምረቃ ስነ ስርዓት ላይ በደረሰው የቦምብ ፍንዳታ አራት ሰዎች ህይወታቸውን ሲያጡ ከ35 በላይ የሚበልጡ ሰዎች ደግሞ የአካል ጉዳት የደረሰባቸው መሆኑ ታውቋል። ከሞቱ ሰዎች መካከል አንደኛው የ12 ዓመት ልጅ ሲሆን ሌሎች ስልጠና የወሰዱ ሚሊሻዎች ናቸው ተብሏል። ለፍንዳታው እስካሁን ኃላፊነት የወሰደ አካል ባይኖርም የኦነግ ሸኔ ቡድን ሳይሆን አይቀርም ተብሎ ተጠርጥሯል። ለዩኒቨርሲቲ መግቢያ በተፈተኑ የሁለተኛ ደረጃ ተማሪዎች ላይ አገዛዙ የሸረበውን ሴራ በአማራ አካባቢ ከፍተኛ ቅሬታና ቁጣን ፈጥሯል። ባለፉት 9 ዓመታት በአማራ አካባቢ ለዩኒቨርሲቲ መግቢያ ከተፈተኑ ተማሪዎች መካከል በአማካይ ከ55 እስከ 80% የሚሆኑት የሚያልፉበት ሁኔታዎች እንደነበሩ ሲታወቅ ዘንድሮ 17% ብቻ መሆናቸው በአንዳንድ አካባቢዎች ከቁጣ አልፎ ወደ ተቃውሞ እንቅስቃሴ የቀሰቀሰ ሲሆን ማክሰኞ በኢብና ወረዳ ከፍተኛ የተቃውሞ ሰልፍ ተደርጓል። በሌሎችም አካባቢዎች የአገዛዙን ዘረኛ እርምጃ በመቃወም ለተቃውሞ በመዘጋጀት ላይ መሆናቸውም ታውቋል። በምስራቅ አፍሪካ በያዝነው ወር አጥጋቢ ዝናብ የማይዘንብ ከሆነ ከ28 ሚሊዮን ሕዝብ በላይ በረሃብ ሊሰቃዩ እንደሚችሉ ኦክስፋም የተባለው የተራድኦ ድርጅት ዘግቧል። የሩሲያና የዩክሬን ጦርነት ትኩረቱን የሳበው የዓለም አቀፉ ህብረተሰብ እርዳታ ከማድረግ ሊቆጠብ እንደሚችልም ስጋቱን ገልጿል። በአሁኑ ወቅት በከፍተኛ ደረጃ እርዳታ ጠያቂ እንቅስቃሴ መደረግ እንዳለበት የገለጸው ኦክስፋም በቂ እርዳታ የማይገኝ ከሆነ በኢትዮጵያ፣ በኬንያ፣ በሶማሊያ፣ በደቡብ ሱዳንና በሌሎችም ቦታዎች በችግር ውስጥ የሚገኙ ዜጎች ቁጥር ከ21 ሚሊዮን ወደ 28 ሚሊዮን ከፍ ሊል እንደሚችልና ብዙዎችም በረሃብ ጉዳት ሊደርስባቸው እንደሚችል አሳስቧል። ይህም ባለፉት 40 ዓመታት በአካባቢ ከደረሱት መካከል አስከፊው ረሃብ ይሆናል ተብሏል። በዩክሬን የሚደረገው ጦርነት የለጋሾቹን ትኩረት ከመውሰዱ በተጨማሪ ጦርነቱ በዓለም ላይ የስንዴ እጥረት ሊያስከትልና ዋጋም ንረት ሊያመጣ እንደሚችል በመሆኑ ለአካባቢዎቹ በቂ እርዳታ ለማድረስ አስቸጋሪ ሊሆን ይችላል በሚል ስጋትም ገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የማክሰኞ መጋቢት 13 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከውድቀት በፊት ጥጋብ። ሊጥላቸው ሲል ያጠግባቸዋል ተብሏል። በእብሪት ጨርቃቸውን ያስጥላቸዋል። ከማዳመጥ ይልቅ መለፍለፍን ያፈቅራሉ። ከኔ በላይ አዋቂ ላሳር ያሰኛቸዋል። በነፍሱ ፍየል ምላስ ህዝብን መዝለፍ፣ መቅጠፍ፣ መቀባጠር ወዘተ ጠባዮችን እያሳየ ያለው ማን እንደሆነ ህዝብ ያውቃል። ብዙሃኑ ከድህነት ይበልጥ የጠላው ለፍላፊውንና እብሪተኛውን ኮሎኔል ነው። ለመጥገብ የሚወስዱት ጊዜ የተለያየ ቢሆንም የኮሎኔሉ ግን ፈጥኗል። ውድቀቱም ሩቅ አይደለም ማለት ነው። በወሳኝ ጊዜዎች ድምፁ የማይሰማው ኮሎኔል በሆነ ባልሆነ አጋጣሚ ግን የሆነ ያልሆነውን ሲቀባጥር ማዳመጥ ተገደናል። ባለፈው ሰሞን የልዩ ኃይል ትርጉሙ ጠፍቶት በአማራው ልዩ ኃይል ላይ ሲወርድባቸው ነበር። ለነገሩ ከወያኔ ጥቃትና ሊያመጡበት ከነበረው ውርደት ያዳነው የአማራው ፋኖ ልዩ ኃይል እንጂ ቀይ ቆብ አስለብሶ በቅልብ መልክ አሉኝ ያላቸው አይደሉም። ኮሎኔል ግራኝ ጥግብ ብሏል። ዙሪያውን የከበቡት ወዳደሮችና ተምቾች ውዳሴ ከንቱን ስለሚያሰሙት የነበረችውንም ትንሽ አቅል ዛሬ አጥቷል። ህዝብን ንቋል። ምሁር የተባለውም ጫማ ሳሚ ሆኖለት አበላሽቶታል። ጠቅላይ ሚኒስትራችንን አገኘን ያሉትንም አዋርዶ ሲያበቃ ተጠይፏቸዋል። ከወርወር እያደር የኮሎኔሉ እብሪት ከደጀን ተራራ ገዝፏል ብንል ማጋነን አይሆንም። ህዝብ ላይም ድንፋታው ትቀጠቀጣላችሁ ዛቻውም የሚደጋገም ሆኗል። በማን ተማምኖ ለሚለው ዋናው ምላሽ በህዝብ ተገዥነት ተወናባጅነት የሚለው ይሆናል። አዳራሽ ሙሉ ሰው ሲሰደብ ያጨበጭባል። ግዛን ብሎ የሚጮኸውም ጥቂት አልነበረም። ሲጀመር የመንግስት ትንግርት አለኝ ብሎ ሳያፈር የተናገረ ቀላል ሰው ተክለ ሰውነት ከተገነባለት መረን እንደሚለቅ መጠበቅ ይኖርበት ነበር። የጠገበው ኮሎኔል አሜሪካ ብዙ አማካሪዎች ቢሰጠውም ሐሳብና ሂስ መስሚያ ጆሮ ግን አልለገሱትም። እሱ ማን ታሪክ ሰሪው ሰፊው ህዝብ ማን እንደሆነ ስቷል። አላበደም ገና ቢሆንም ግን ራሱን እየሳተና ከታሪክ ከሐቅም ከተጨባጭ ሁኔታም እየተራራቀና እየተጣላ ነው። ሰው ሁሉ ውሸቱ በዛ ለከታጣ እያለውም ነው። ወዶ ግን አይደለም። የሚመቸውን እውነታ መሳይ ፈጥሮ በዚህ ታጅሎ ነው ራሱን ደልሎና አታሎ ሊጓዝ የሚችለው። ሐቅማ ሁሌም መራራ ስለምትሆንበት ከጌዲዮና ቡራዩ ጀምሮ አልነበርኩም፣ አላየሁም፣ አንድ ትንሽ ነገር ችግር ተፈጥሮ ነበር መሰለኝ ማለቱን መርጦ ይገኛል። ህዝብን ሌሎቹ እያስፈጁ መሆናቸውን አያነሳም። የሌላ አገር ጠቅላይ ሚኒስቴር ይመስላል የሚሉት የተሳሳቱ አይደለም። አፉን ሞልቶ እንኳን ወዳጆቹን ጠባቦች ወያኔን እንኳ በህዝብ ፍጅት ሊተች አልደፈረም። ህዝብ ተራበ ሲሉት ምግብ ቤቱ ሁሉ ሙሉ ነው ይለናል። ለስልጣን ላበቁት ባዕዳን አሁንም ይሰግዳል። በወያኔ ላይ ተገቢውን እርምጃ መውሰድ ሳይሆን አማራውን መዝለፍ ይቀናዋል። እነ ታምራት ነገራን አስሮ እነ ፍሬው ዳውድ ኢብሳን ከቁም እስር ለቀቅኩ ይላል። ስንት ሕዝብ የፈጀውና እንዲፈጅም የተባበረውን ወያኔ ለመታረቅ ይጎነባበሳል። በራሱ ድጋፍና ትብብር ወያኔ በአፋር ሕዝብ ላይ ፍጅት ሲፈጽም ዝምታን መርጧል። የራሳቸውን ዘፋኝ ራሳቸው ገድለው በማሳበብ አማራን ከሰው እንደፈጁ ልንረሳም አንችልም። ነገ ተነገ ወዲያ ደግሞ ራሳቸው ጸረ ኦሮሞ ሊሉት የሚችሉትን ጸያፍ እርምጃ ወስደው ተገልብጠው ግን አማራውን በሐሰት በመወንጀል ጥፋት ሊያደርሱም ተዘጋጅተው አሉ። የኢትዮጵያን ሰንደቅ ዓላማ ሲያዩ አይናቸው የሚቀላውና የሚያጓሩት ኢትዮጵያን ስለሚጠሉ ነው። ተቀነባብረው በትምህርቱም መስክ ጸረ አማራነትን ሊያሰፍኑ የሚጥሩትም ለዚሁ ነው። የአድዋን ድል ሊያልከሰክሱና ሊደፋፍኑ መጣራቸው አፍቅሮ ኢትዮጵያን ከቶም የሚያሳይ አይደለም። እብሪት፣ ጥጋብ አይናቸውን ጋርዶታልና ከፊታቸው ያለውን ተራራ ለማየት ተስኗቸዋል። አማራ የሚባለውን ሕዝብ፣ ኢትዮጵያ የምትባለውን ታሪካዊ ሀገር ከባህር በወጣ ጦራቸው ሲያወድሙ ይታያቸዋል። ቅዠታቸውን እርስ በርስ ተቃቅፈው ባስተናገዱ ባልገደደን ነበር። ግን ይሆንልናል ብለው ሲራወጡና አገርን ለባዕድ ሲሸጡ እግረ መንገዳቸውን ብዙ ንጹሕ ሕዝብን እየፈጁ ናቸው። ዝም ልንልም ሆነ ቸልታ ልናሳይ አይፈቀድም። መተከል ስንል መተሐራን አምጥተውብናል። ግባቸው ሕዝብን መፍጀት ስለሆነም መቼም አይተኙልንም። ውስጥ ለውስጥ ከሱዳን ጋር ቅንብሩም ይህንኑ ያረጋግጣል። ከወያኔ ጋር ይፋ እርቅ ፍለጋውም ለዚሁ ነው። ኢትዮጵያና አገር ወዳድ ሕዝቧን በጠላትነት ፈርጀዋል። ኮሎኔሉ ለአገር ሊታደግ የመጣ ሳይሆን ለቆራጣ ስልጣን ሲል አገርን ሊያጠፋ የቆረጠ ነው። ይህን እኩይ አምባገነን ገና ሳይቆይ በእንጭጩ ልናስወግደው ብለን ነበር። ግን ፈረንጁም አረቡም ሁሉም ተረባርበውና ወዳደር ምሁሮችን ኮልኩለው በጊዜው እንዳይነቀል ረዱት። ሳይውል ሳያድር ብዙ ሺህ ሰው አለቀ፣ ፈጀ። አራት የደም የስቃይ ዓመታትን አሳልፈናል። አልነበረብንም። ዛሬም ሌላ አራት የፍጅት ዓመት እንዳይመጣብን አገር ወዳድ ኃይሎች ሁሉ ተባብረው ጸረ ዘረኛ ትግል ማካሄድ አለባቸው። የሀገራችን ቁስል ሁላችንንም በጋራ ሊነዝረን ይገባል። መፍትሄውንም በጋራ መሻት አለብን እንጂ የሸምበቆ በትር ሆነን መቀጠል የለብንም። በጋራ ትግላችን ዘረኞችን ሁሉ እናስወግድ። ድል ለኢትዮጵያና ለሀገር ወዳድ ሕዝቧ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቄን ላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያጣለች ከስራ የሳቀኝ ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ትጠግብና ይኸው ልትገለኝ ነው አብግና አብግና። ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስን ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ሊጠቅም? በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል ቅጽል ስም እጅግ አሸብርቆ እጽፋለሁ ሲለን ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል።
እውነት ትርጉም አጥታ ይሳለቁ። አቡ ሳያጣራ ዳዊት አስተማሪ፣ ሐዋርያ ሳይሆን ትንቢት ተናጋሪ፣ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንም በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውም የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉን ነው ድከሙ በከንቱ። ማንን ለማስማት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋን አገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራ ትል ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የህዝብ አፍቃሪዎች ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረሳ የሺጥላውን መስክር ለእውነት ተፋልመህ ካረፍክበት ምድር አሕዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ ስግብግብ ሰላዩ ግንባሩን ከያዘው ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልስ። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልስ።
አድማጮቻችን፣ በማስከተል የምናቀርበው ጽሑፍ በፍኖተ ዴሞክራሲ የተላለፈው ከ20 ዓመታት በፊት ነበር። ያልተሳካው ለምንድን ነው? ሳንሰማ ቀርተን ወይስ?
ትግል ተውኔት አይደለም። ትግል ተዋንያን ተመድበውለት አንተ ታጋይ መስዋዕት ክፈል፣ ስየል ተቀበል፣ ተሰደድ፣ እናንተ በዚህ በኩል ጠመንጃ ይዛችሁ ወደፊት ግፉ፣ እኛ ከሩቅ ሆነን ገንዘብ እየሰበሰብን ምዕራባውያኑን እየተለማመጥንና ከነሱ መመሪያ እየተቀበልን ነፃ እናወጣሃለን፣ እናወጣችኋለን ወዘተ ተብሎ ከቶም መቼም የሚካሄድ አይደለም። ዕጣ ፈንታችን ሆኖ ይህን የመሳሰሉትን ቲያትሮች በየተራ ካገዛዙም ነፃ እናወጣችኋለን ከሚሉትም እየተጋትን እንገኛለን። ትግሉ ጋመ ሲባል እየቀዘቀዘ የትግልን ሀሁ የማያውቁ መድረክ እያጣበቡ መስዋዕት የከፈሉ ጀግኖችን እያስቸለቸሉ ባንዳና ከሃዲን ማወደሱ የዘመናችን ሀቅ እየሆነ ከመጣ ቆየት ብሏል። በዚህ ጉዳይ ወደፊት እንመለስበታለን። ለዛሬ ግን ኢህአፓ ከተመሰረተበት ጊዜ አንስቶ ህዝብን ለማንቃት፣ ለዴሞክራሲ፣ ለሀገር አንድነትና ለህዝብ እኩልነት ዓለምንም ማመንታት ሲታገል የነበረ ለመሆኑ ልሳኑን ዴሞክራሲያንና የሬዲዮ ጣቢያው የሚያስተላልፈውን መልእክት መመልከቱ ይበቃል። በዛሬ ምሽት ዝግጅታችን ከነሐሴ ወር 1992 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ሀተታ ሙሉውን እናቀርበዋለን። 14 ዓመት ረጅም ጊዜ ነው። ሁኔታዎች ባሉበት እንዲቆዩ ሆነው የመልእክቱን ጊዜያዊነት ያንጸባርቃሉ። ልቦና ይስጠን።
ድርጅትና የመደራጀት ችግር በዛሬይቱ ኢትዮጵያችን። ድርጅት ሲባል የአንድን ህብረተሰብ የጋራ ማህበራዊ ክንዋኔዎችን እውን ለማድረግ ሰዎች ሐሳቦቻቸውን ነድፈው ለግብ የሚበቁባቸውን መንገዶችና አውታሮች የሚመቻቹበትን ሁኔታ ይመለከታል። መደራጀት ደግሞ ይህን መፍጠርን፣ የተፈጠረን ካለም ማጠናከርንና የተወጠኑ ግቦች እስኪረጋገጡ ድረስ ቀጣይነት መስጠትን ሊመለከት ይችላል። በኢትዮጵያ ድርጅትና መደራጀት ታሪካዊና ባህላዊ ይዘት ያላቸው የረዥም ጊዜ ክስተቶች ናቸው። ኢትዮጵያውያን ትልቁን የህብረተሰብ ቁንጮ አደረጃጀት ገላጭ የሆነውን መንግስት የቀረጹት ገና ጉዳዩ በአብዛኛው ለሰው ዘር እንግዳ በነበረበት ጥንታዊ ዘመን ነው። በተቋም መልክ ከዚህ ያነሱ ሃይማኖታዊ፣ አካባቢያዊ፣ መንፈሳዊና ዓለማዊ አደረጃጀቶች ለኢትዮጵያ ህብረተሰብ አዲስ አይደሉም። እነዚህ ተቋማት መንግስታዊውን አደረጃጀት በወረራና በጥቃት ሰላምና መረጋጋት ባስፈለገው ጊዜ የሚያግዙ ብቻ ሳይሆኑ ራሱ መንግስት የፍትሃዊነት ልክን በዘለለ የግፍ ግብሩን ባበራከተ ቁጥር ህብረተሰቡን ለብሶቱ ወክለው ወቅቱ በፈቀደው መንገድ ለለውጥ የሚታገሉ፣ የሚመሩና የሚያራምዱ ነበሩ። ድርጅትና መደራጀት ለምን በሀገራችን ካልተደራጀው ከ55 ሚሊዮን የሚበልጥ ኢትዮጵያ ህዝብ ይልቅ የተደራጁ የወያኔ ኢህአዴግ በ10,000 የሚገመቱ ተጋዳዮች ምን ያህል አቅምና ችሎታ እንዳላቸው ሁላችንም ግልጽ ነው። ለምሳሌ በአንድ ቀበሌ የሚኖሩ ከ5,000 የሚበልጡ ነዋሪዎችን የሚገዙትና የሚነዱት ከ10 የማይበልጡ ወያኔዎችና ሎሌዎቻቸው ናቸው። ይህም የሚያመለክተው በርካታ ግን የተበታተነ ህብረተሰብ በጥቂት የተደራጁ ሰዎች ፊት አቅመቢስ መሆኑን ነው። ስለሆነም የተበታተነ ህብረተሰብ ከተደራጁ ጥቂቶች አንጻር ፍላጎቱን ማስጠበቅ የማይችል፣ ቢችል እንኳን ባለመደራጀቱ መልሶ የሚነጠቅና የሚጠቃ ነው። በግል የማይወጡት ጥቃት፣ ማህበራዊና ፍትሃዊ በደል፣ ሀገራዊና ኢሰብአዊ ግፍ፣ ወረራና ክህደት በአንድ ማህበረሰብ ህልውና ላይ ሲመጣበትና ሲደርስበት መደራጀት ግድ ይሆናል። ድርጅትም ያስፈልጋል። ዛሬ በሀገራችን ይህ ጉዳይ ሳናውቀውና እያወቅነው አስፈላጊነቱ ምን ያህል ጎልቷል። ራሳችንን እንጨምር። ከጠቅላላ ስሜቶቻችን ብንጀምር ስንቶቻችንን በወያኔ አድራጎት በየቀኑ የምንሸማቀቀው የምንጨነቀው? ነፃ ጋዜጦች ወይም የጀርመን የአሜሪካ ድምፅ እንዲሁም የራሱ የወያኔ የዜና አውታሮች ስንትና ስንት የሚያቆስሉ ድርጊቶችን ነው የሚያስደምጡን። ይፋ ባልሆኑ መንገዶች ስንት መርዶዎችን እንረዳለን። ብዙዎቻችን በዚህ የተነሳ የቁጭት አባባላችን ኢትዮጵያ ሰው አጣሽ ሆኖ የለምን? ዛሬ ኢትዮጵያ መሪ አጣች፣ ጀግና ደህየች እያልንም እናዝናለን። ባንዲራችንን ስናይ ነፍሳችን ትሰቀላለች። ዘፈንና ዜማ አዳምጠን እንረበሻለን። ስፖርተኞቻችን ሲወዳደሩ በቁጭትና በጉጉት እንከታተላለን። ለምን ስናጣቸው ወይኔ ኢትዮጵያ እያልን ማዘናችን ለምን ይሆን? ከላይ የተጠቀሰው ስር የሰደደ ተቆርቋሪነታችን እሴታችንና መንፈሳዊ ሀብታችን ነው። ለነገው ትንሣኤያችን እምቅ ኃይላችን ነው። ነገር ግን በአሁኑ ሰዓት ይህ የሚሆነው እስከምን ድረስ ነው ብሎ ራስን መጠየቅም ወቅታዊና ተገቢ ነው። ዛሬ በሀገራችንና በእኛ በኢትዮጵያውያን ላይ የሚደርሰው አበሳ፣ የሚፈጸመው ግፍና የምንቀበለው ውርደት በታሪካችን ተወዳዳሪ የለውም። ኢትዮጵያን በሀገር ደረጃ ለማጥፋት ወያኔ ኤርትራን በፊት ደግፎና ተባብሮ እንድትገነጠል ካደረገ በኋላ አሁን ደግሞ ሕዝብ ለሕዝብ እንዲቆራረጥ ዘላቂ ጥላቻና የጠላትነት ስሜት እንዲፈጠር እያደረገ ነው። የቀረውን የሀገራችንን ክፍል ደግሞ ለመሰነጣጠቅ ያመቻቸ ሕገ መንግስት አውጥቷል። የሀገሪቱ ጠንካራ ተቋማት እየጠፉ ነው። ታሪክ እየተወገዘና እየተበሰበሰ ነው። ጀግኖች ኢትዮጵያዊ አርበኞች እየተረገሙና እየተሰደቡ ነው። የታሪክ መዘክሮች ለአውሮፓና ገበያ ሸቀጥ ሆነው በወያኔ እየተሸጡ ነው። ጽላቶች እንደ ተራቃ የፈረንጅ መጫወቻ ሆነዋል። በመዘክሮችና በቤተ ሃይማኖቶች የተከማቹ ታሪካዊ ሀብቶች ሆን ተብለው በወያኔ ማፊያዎች እየተመዘበሩ ነው። አትራፊ የህዝብና የመንግስት ተቋማት የወያኔ ዘርፎ አደር መሪዎች ሰለባ ሆነዋል። አየር መንገድን ያስመጭና ላኪነት እንቅስቃሴ እንዲሁም በርካታ የመንግስት ድርጅቶችን በተለያዩ እርምጃዎቹ አሰናክሏቸዋል። ከበርካታ ቁልፍ የኢኮኖሚ ዘርፎች ውስጥ ምርታማ የሆኑትን ለባለስልጣኖች አከፋፍሏል። የተለያዩ ስያሜዎች የመንግስት ተቋም የነበሩትን የወያኔ የግል ንብረት አድርጓቸዋል። ስዬ፣ ስብሃት ነጋ፣ አባይ ፀሐዬ ወዘተ የሀገሪቱ ንብረቶች ባለይዞታ ሆነዋል። ፋብሪካዎች፣ የማመላለሻ ዘርፎች፣ የህንጻ ስራዎችና ሌሎች አትራፊ የንግድ እንቅስቃሴዎች በሙሉ ከአንዳንድ አካባቢዎች በሚወለዱ የወያኔ ባለሟሎች እጅ ገብተዋል። የመንግስት መስሪያ ቤቶች ከወያኔ ታማኞች በስተቀር ለሌሎች ተነፍገዋል። መቶ ሺዎች ስራ አጥተዋል። የሃይማኖት ተቋማት ወያኔ ባደሩ መሪዎች በመውደቃቸው ለህዝቡና ለሀገሪቱ ይሰጡ የነበረ መንፈሳዊ ግልጋሎት የማይሰጡ የፖለቲካ ጉሮኖዎች ሆነዋል። ካህናትም ለፖለቲካ ታማኝነት የቆሙ ለዘረኛና ጎሰኛ ፍላጎት የተሰለፉ ተደርገዋል። አብዛኛዎቹ በግዳጅና በጫና። ህዝቡ ያለ ህጋዊና መንፈሳዊ ዋስትና ስራ እየለቀቀ በረሃብና በመፈናቀል እየደቀቀ እንዲኖር ማድረግ የወያኔ ግልጽ ፖሊሲ ሆኗል። ቢታመም የማይታከም፣ አቤት ቢል የማይደመጥ፣ ሲርበው የማይበላ፣ መበደልን እንጂ ካሳ ማግኘትን የማያውቅ ዛሬ የኢትዮጵያ ህዝብ ነው። ፍርድ ተጓደለ፣ ባላገር ተበደለ ቀርቶ ፍርድን ማጉደል፣ ዜጋን መበደል የወያኔ ፍርድ ቤቶች ወታደሮችና መሪዎች ተግባር ከሆነ ቆየ። ሰዎችን ያለ በደላቸው በደል እየሰጡ መግደል፣ ደብዛ ማጥፋትና ማሰር የዚሁ ሂደት ተቀጥያ ነው። ዜጎች አንድ በአንድ በጸጥታና በዝግመት እየተመተሩ ሲጠፉና ሲታጎሩ ማየት አዲስ አይደለም። መንግስታዊ የመከላከያ የጸጥታና የዲፕሎማቲክ ተቋሞች በወያኔ ተወርሰው ህዝብን በጠላትነት የፈረጁትን እያቀለሉና ጥቃታችንን እያበዙ ነው። የወያኔ ወታደራዊ ኃይል ህዝቡን ማሰቃየቱንና ማንገላታቱ አንሶት ዛሬ ህዝቡንና ሀብታችንን በጦርነት እያወደመብን ነው። ጠላትነትን፣ ቂምንና ቁርሾን በገፍ እያመረተልንም ነው። የዚህ ቀደም የሶማሌን ተስፋፊነት ኢትዮጵያ መመከቷን ይቃወም የነበረው ወያኔ ዛሬ መንግስት የሌላት ሀገርን እየወረረ በንጹሃን ላይ በሚያደርሰው በደል የቂም ቁርሾ እየዘራልን ነው። ትናንት የውጭ ኃይሎችን ጭፍን ተልዕኮ ለማስፈጸም በሌሎች ጎረቤት ሀገሮች ጉዳይ በመግባት አፍራሽ ሚናውን በኢትዮጵያ ኪሳራ እየተጫወተ የነበረው ወያኔ ዛሬ ከጎረቤት ሀገሮች ገዢዎች ጋር የኢትዮጵያን ሕዝብ ለማፈን እየተመሳጠረ ነው። የኢትዮጵያ ዲፕሎማቲክ ጽሕፈት ቤቶች ተሰዶ የወጣ ኢትዮጵያዊን ከማሳደድ አልፈው የሌሎች የውጭ ኃይሎችን ጥቅም አገልጋይ ናቸው። ዝቅ ሲሉ ለወያኔና ወደ ትግራይ የሚገባ እርዳታና ብድር በኢትዮጵያ ስም በማሰባሰብ ሌላ ተግባር ከማሰባሰብ ውጪ ሌላ ተግባር የላቸው። የወያኔ በደል በጣም ብዙ የማያልቅና የሚቀጥል ነው። ይህ ግፍና በደል ግን መቆም አለበት፣ ማብቃት አለበት። አንዳንዴ ከሚተናነቀን የኢትዮጵያዊነት ህልው ስሜት በተጨማሪ ዛሬ ጥቃት በጥቃትነቱ የሚያሳስበን ለአንድ እርምጃ የሚገፋፋን ሊሆን ይገባል። የኢትዮጵያዊነት ይዘቱ፣ የነጻነት ፍቅሩ፣ የአትንኩኝ ባይነት ባህሪው፣ የፍትህ ወዳድነቱ ነው። መቼም መቼ የምንወዳቸውና የምናከብራቸው ያለፉና ያሉ ሰዎች ትልቅነታቸው ከዚህ የመነጨ ነው። አድዋ ያለ ጣሊያኖች እብሪት፣ ጥቃትና ድፍረት፣ ያለ ኢትዮጵያውያን መሪዎችና አልደፈርም አልጠቃም ባይነት የምትታሰብ አልነበረችም። እንደ አቡነ ጴጥሮስ ያሉ ሰማዕታት የሃይማኖት መሪዎች ታላቅነት የፋሽስቶችን ኢፍትሐዊነት ካለመቀበል የመነጨ ጀግንነት ነው። ትላንት ባፍላ ጊዜያቸው ለአንዲት ኢትዮጵያ ሲሉ በተለያዩ የጦር ሜዳዎች የቀሩ ጀግኖች የነጻነት ፍቅር ኢትዮጵያዊነትን በይዘት አመልካች ነው። የደርግ መኮንኖች ህዝባዊውን አብዮት ሲውጡትና ሲያዳፍኑት ህዝባዊ መንግስት እያለ ለህዝባዊ ዴሞክራሲያዊ ስርዓት ሲታገል የረገፈው ወጣት ትውልድ ምሉእ ኢትዮጵያዊነትን የተላበሰ ነበር። ዛሬም ዓመታት በላይ በትግል ላይ ያሉ ኢትዮጵያውያን በየስሩ የወደቁ ታጋዮች፣ የወያኔ ሰለባ የሆኑ ዜጎች አንጠቃም፣ ነጻነታችንን አናስደፍርም፣ ኢ ፍትሃዊና ኢ ህዝባዊ የወያኔ አገዛዝን አንቀበልም የሚሉ ጥቂት ቢሆኑም አይበገሬ ጀግኖቻችን ናቸው። የኢትዮጵያዊነት ትግሉ ግን ለነሱ ብቻ የሚቀር የሚተውና የሚሰጥ አይደለም። የሁላችንም የጋራ ግዴታ ነው። ሀገራዊ ህልውና ሲሸረሸርና ለአደጋ ሲጋለጥ ዝም ብሎ መመልከት፣ መብት ክብርና ወግ በወያኔ ሲደፈርና ሲረክስ ከንፈር መምጠጥ፣ አንድነት እንዲጠፋ ማህበረሰብ በማህበረሰብ ላይ እንዲዘምት ሲደረግ አለመቃወም ልማድ እየሆነ መጥቷል። ከዚህም በላይ የወያኔን ከፋፋይ ዘረኛና አጨራራሽ መንፈስን በማራገብ ብሔረሰብን ከብሔረሰብ ስለ ቋንቋ ልዩነቱ ለማፈራረቅና ለማራራቅ ቋንቋ ሌላ መሳሪያ፣ ሌላ ኃይል እየሆነ ነው። በጠበበ ከማናንሼ ስሜታዊነት የወያኔን የመገንጠል አጀንዳ በማን ይብስበታል በሚል ጸረ ኢትዮጵያዊና ጎሰኛ ዓላማ እያጸደቅንለት ነው። መገነጣጠል፣ መነጣጠል ለማንኛውም ኢትዮጵያዊ አይበጅም። ከዚህ በላይ ፈሪነታችንን፣ አድርባይነታችንንና ደካማነታችንን በየምክንያቱ እየሸፋፈን ሀገራችንን እየበደልን ነው። ውድ ሕይወታቸውንና ግላዊ ኑሯቸውን መስዋዕት ያደረጉ ጓዶቻችንንና ታጋዮቻችንን እንሰድባለን፣ እናወግዛለን። በአጋጣሚ ያወቅነው ሀገራዊ ገበናቸውን አሳልፈን ለጠላት እንሰጣለን። ባጭሩ ዘምተን እናዘምትባቸዋለን።
ራሳችንን ስለማናውቅ ይህን ስናደርግ አናፍርም። ዛሬ ላለመታገል፣ ዛሬ ላለመደራጀት፣ ይልቁንም ወቅቱ የጠየቀውን መራራ መስዋዕትነት ላለመቀበል ትላንት ለሀገር የረገፈውን ትውልድ የምንወቅስ ብዙ ነን። የማያፍሩ ሕሊና ቢሶችንም አፍርተናል። ኢትዮጵያዊነታችን በተቋም ደረጃ በአባይና በጣና ወይም በሌሎች ሀብቶቻችንና ታሪኮቻችን ስም ምግብ ቤትና መደብር ለመክፈቻ የንግድ ምልክት ከመሆን በላይ አላለፈም። ፖስት ካርድና ፎቶግራፍ፣ መጽሐፍና ቪዲዮ ለባዕዳን እያሳየን ኢትዮጵያ እንዲህ ነች እንዲህ ነበረች ብለን ከመሰረት አላለፍንም። ዶሮ ወጥ ሰርቶ የአበሻ ልብስ ለብሶ በየዓመት በዓሉና በየፌስቲቫሉ መገኘት ይህችን ኢትዮጵያችንን ካለችበት አዘቅት አያወጣትም። እናውቃለን የምንለውም ያለፉ ጀግኖችን ስዕል በማንጠልጠል፣ የአንዳንድ ስመገናና ፖለቲከኞችን ፎቶ በመለጠፍ ብሎም በተመረጡ የምዕራብ ከተሞች አደባባዮች ባንዲራ እያውለበለቡ ሰላማዊ ሰልፍ ወያኔን ንቅንቅ አናደርገውም። ከዚህ መብለጥ አለብን። አንድ ሰሞን በአሜሪካ እንደታየው የጦር አውርድ አባዜ የግፋ በለው ቁረጠው ሽለላም አዊነት ነው። ደካማ ቀልብን እያሳካ ለሸለለ መሸለም የፈሪነታችን የደካማነታችን ለሌሎች መስዋዕትነት በሌሎች መስዋዕትነት ለመኖር ያለንን ፍላጎት ገላጭ ነው። በመርህ ደረጃ ለማንኛውም ከባድ መስዋዕትነት ለሚጠይቅ ተግባር የተዘጋጀ መንፈስ ሙሉ ክብር የተላበሰ ሰብዕና ማጣታችን ነው ችግራችን። በቁማችን መሞታችን እየታወቀ በመሞት ለመኖር የህሊና ዳኝነት ለራሳችን ሰጥተን ለቀሪ ትውልድና ለታሪክ ክብር መቆም አቅቶናል። መሻል በኢትዮጵያችን እንዲሁም በእኛ ላይ እየደረሰ ያለው ጥቃትና ግፍ ካልተሰማን ወይም ካላመመን እንደ ኤሌክትሪክ እስኪነዝረን ድረስ በዝምታ ማየት በሙትነት ራሳችንን ቆጥረን የምንወስደው አማራጭ ነው። እንደ ሰው እንደ ኢትዮጵያዊ ሆነን ግን ስናስበው ጥቃትንና ግፍን የምናስወግደው ብለንም ድል የምንመታው ስንሰባሰብና ስንደራጅ ነው። ስለሆነም የሚሻለው መደራጀት፣ ካልተደራጀም ሁሌም ኢምንት ሆነን እንቀራለን። ይሄስ ምን ማለት ነው? ድርጅት ፈተን ይሆን? ብዙ ድርጅቶች የሉምን? አሉ፣ ሞልተዋል። ችግሩ ግን እንደ ብዛታቸው ውጤታማ አልሆኑልንም። እኛም ውጤታማ እንዲሆኑ አላደረግንም። ከአፍሾችና ከአጥፊዎች ድርጅቶቹ ራሳቸውን ጠብቀው ውጤታማ እንዲሆኑ ለማድረግ የህዝቡ ከነሱ ጋር መቆም ተገቢ፣ መስዋዕትነት ለመክፈል ዝግጁ መሆን አስፈላጊ ነው፣ ወሳኝም ነው። ድርጅትና መደራጀት ቀላል ተግባርና የአደባባይ ነብርነት አይደለም። በመግለጫ ዕለትንና ወቅትን እየጠበቁ ገጽ ሙሉ በመጻፍ የሚገለጥ አይደለም። ጉዳዩ ፈታኝና ውስብስብ። በአጠቃላይ ግን አንድን ድርጅት ለማደራጀት የነጠረ ብሎም ከታሪክና ከተጨባጭ ሁኔታው ጋር የተዛመደ ዓላማ አስፈላጊ ነው። የአካባቢውንና ወቅታዊ ችግሮችን ከዘላቂ ግቦች ጋር ሳያጋጭ የሚመራበት ስትራቴጂ አስፈላጊ ነው። በዋናነት ደግሞ ለአንድ ድርጅት እድገትና ጥንካሬ ድጋፍ እንዲሁም ከህዝቡ መካከል ድርጅትን በመቀላቀል የሚሳተፉ ዜጎች መኖር አስፈላጊ ነው። ነገር ግን አንድ ድርጅት ከላይ የተጠቀሱትን በአንድ ጊዜ ሳያሟላ ለተወሰነ ጊዜ ደግሞ ብዙዎቹን ፈጽሞ ሊያጣ ይችላል። በዚህ ወቅት ተስፋ የሚያደርግ ህልም ያለው መተክላዊ ለወቅታዊነት የማያደራድር ህልውናውን ከአቅሙ በላይ ከሆነው ተጨባጭ ሁኔታ ጋር ሳያላትም መጠበቅ የሚችል አመራር አስፈላጊ ይሆናል። ሁኔታዎች እስኪሟሉ፣ ውዥንብሮች እስኪጠሩና የኃይል አስተላለፍ እንቅስቃሴ አመች እስኪሆን ድረስ በትንሽ አቅምና በውስን የሰው ኃይል ዓላማን እያራመዱ መቆየት ግድ ይሆናል ማለት ነው። ምንም እንኳን ኢትዮጵያውያን ጊዜ ሲከዳን ተጣጥረን ማቃናት ለታሪካችን አዲስ ባይሆንም፣ ዛሬ ግን አንዱ ችግር መከዳታችንን ታውሰን ውዥንብሩን አተን አጢነን አስበንና አሰላስለን መንቃትና እንተንም የመታገያ ስልቱን መያዝና ማጠናከር አለመቻላችን ነው።
ለምን እንደራጃለን ስንል ጭብጥና ትክክል መርሆች ሊኖሩን ይገባል። የመደራጀቱ አስፈላጊነት ባጭር ሲታይ ለምሳሌ ሀ በወያኔ እየተፈጸመ ያለ ሀገራዊ ውርደት፣ የፖለቲካ ጭቆና፣ በሀገር አንድነት የሚደረገው አፍራሽ ሴራና በዜጎች ላይ መንግስት የሚፈጽመውን እመቃና መከራ ለማስቀረት፣ በኢትዮጵያ ብሔረሰቦች ላይ እየደረሰ ያለውን የወያኔና የሌሎችም ኃይሎችን መርዘኛና መዘዘኛ የጎሳ ፖለቲካ በአጭር ለመቅጨት፣ ሀ በኢትዮጵያ ባለፉት ስርዓቶች ሊደረግ የቻለውና ለዛሬዎቹ ወያኔዎች አሳልፎ የሰጠንን የዲሞክራሲያዊ የስርዓተ ጾታ ችግር መፍታት፣ ሚዛናዊ ፍትሃዊና ህዝብ አቀፍ የአስተዳደር መዋቅር፣ የኢኮኖሚ አቅም፣ የትምህርት ዕድል ወዘተ የሚፈጠርበትን ጅምር መሰረት መጣል። መ ብሔራዊ የፖለቲካ እርቅ በኃይሎች መካከል እንዲወርድና አጥፊ ለጥፋቱ ይቅርታ እንዲጠይቅ ተበዳይም ይቅርታ እንዲል በማድረግ የወደፊቱ ተስፋ ሰጪ የፖለቲካ ሁኔታ በህዝባዊ አመኔታ እንዲመሰረት ማድረግ። ሰ ከዚህ ቀደም በመንግስት የተፈጠሩና የዳበሩ በማህበረሰብ አመለካከት ላይም አጠያፊ ስሜትን የፈጠሩ ልምዶችን፣ አመለካከቶችን፣ ግንኙነቶችንና ሌሎችን ማውገዝና ማስቀረት። ረ የሀገሪቱን የመከላከያ የጸጥታና የፖሊስ ኃይል ሙያዊ ብሔራዊ ታማኝነትን መሰረት አድርጎ የላይኞቹን መተከላዊ ገንቢ መርሆች በሚያበለጽግበት፣ በሚጠብቅበትና በሚንከባከብበት መልኩ ማዋቀር ወዘተረፈ። በሌላ በኩል ደግሞ ለረጅም ዕቅድ የመደራጀት አስፈላጊነቱ ጥልቅ በሆነ ተስፋና ህልም ላይ ሊመሰረት ይገባል። ይታየኛል ደግሞ እንደገና ኢትዮጵያ አውራ ሆና የሚለው የዘፋኙ አባባል በከፍተኛ ደረጃ ይህን አይነት ግብን ሊያንጸባርቅ የሚችል ነው። መዳሰስ ያለባቸው መርሆችም በሚከተሉት ዙሪያ ሊሆኑ ይችላሉ። ሀ የኢትዮጵያን የዲሞክራሲያዊ ስርዓት የእኩልነት መጥፋት፣ የስልጣን ወዳድነት ጋር የተቆራኘ አምባገነንና ሌሎች መሰል አጥፊ ድክመቶች ማስወገድ የምንችልበትን በፍትሃዊነት በሚዛናዊነትና በህዝብ አመኔታ የሚዋቀር መንግስትን ለዘለቄታ እንዲኖረው አድርጎ በመፍጠር ማስወገድ። ለገንቢ ታሪካዊ፣ ባህላዊና መንፈሳዊ ቁሳዊ ነባር አመለካከቶችን፣ ግንኙነቶችንና መስተጋብሮችን መጠበቅና ማዳበር። ሀ ኢትዮጵያን እንደ መንግስት በአውታርነት ያገለገሉ ነባራዊ ታሪካዊ ሀቆችን፣ ልምዶችን፣ ዘዴዎችን ወዘተ ለይቶ በገንቢ መልኩ መጠቀም። መ አፍራሽም ሆነ ገንቢ በሆነ መልኩ ሀገሪቱ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያልተለያትና የማይለያት በመሆኑ የወንዞቿና የቀጠር አካባቢያዊ ጉዳዮችን በተመለከተ ተጠቃሚና ገንቢና እንዲኖራት የሚያደርግ ቀጣይ ስትራቴጂ ማበጀት። ሰ በሀገሪቱ ስር የሰደዱትን ድህነት፣ በሽታና ድንቁርናን ለማስወገድ የሚያስችለን የኢኮኖሚ አቅም፣ የትምህርት ተቋምና ራስ አገዝ የቴክኖሎጂ ችሎታን መፍጠርና ማዳበር የሚጠቀሱ ናቸው። እንግዲህ በሀገራችን የድርጅትና የመደራጀት ነገር ሲነሳ አፈኝነትና እልከኝነት ብቻ ሳይሆኑ አርቆ አስተዋይነትና ኃላፊነትም አስፈላጊ ናቸው። ኢትዮጵያን ስንል ዛሬን ብቻ ሳይሆን መመልከት ያለብን አሁን የጎደለ ጥቅማችንን ብቻ ሳይሆን ፍላጎታችን የመጪውን ትውልድ መሰረታዊ የህልውና ጥያቄ እንደኛ ኃላፊነት አድርገን መውሰድም ነው። ታሪካዊ ግዴታን ማወቅ ግድ ነው። ዛሬ የምንከፍላቸው ፍዳዎች ትላንት የተተወልን ዕዳዎችም ናቸው። የፊውዳል ስርዓት የተወልን ጎታች መደባዊ በደል፣ አፄ ኃይለ ሥላሴ ያላስተካከሉት ችግር የወለደው አበሳ፣ ደርግ የፈጠረው ውድመትና ስግብግብነት ናቸው ለዛሬ ያለፈው የሰጡን። የምንደራጀውም ከነሱ ለመብለጥና ለመላቅ ነው። ወያኔና እነሱ የከፈጠሩት የተለየ የህዝብና የመንግስት ግንኙነት መሰረት ለመጣልና ለማሳደግ ነው። ወያኔን የምንጠላው የምናወግዘውና ብሎም የምንታገለው የአፄውንና የደርግን ስርዓት ወይም እነሱ የሚሻሉን አድርገን በማየታችን መስሎ መታየት የለበትም። ይህ የሚሆንና የሚታሰብ አይደለም። እነሱማ የአገዛዝ ሰንሰለቶች፣ የግፍ ድሮች፣ የመብት ጸሮችና የጭካኔ አውታሮች ናቸው። ወያኔ የመጨረሻ ደረጃና መግለጫቸው እንጂ አይደለም። አፄውና ደርግ ዜጎችን ገፉ፣ አዋረዱ፣ ሀብታችንንም በዘበዙ፣ አራቆቱ፣ ሀገራዊ ኩራታችንን ነጠቁንና ለራሳቸው ጭካኔና አገዛዝ ተጠቀሙበት። ኢትዮጵያዊነት የመጨቆኛ ኢትዮጵያዊነት ያገዛዝ ርዕዮት ሆነላቸው። ወያኔው ግን ኢትዮጵያዊነታችንንም መናድ ያዘ። በዚህም መኖርና መግዛት ሻተ። ሁሉም የአንድ ጅምር የተለያዩ አጨራረሶች ናቸው። የግፍ ድሮች። ከማን ጋር እንደራጅ? የመጨረሻው ጥያቄ ይህ ነው። መልሱ ግን ኢትዮጵያውያን ለኢትዮጵያውያን ከኢትዮጵያውያን ጋር በኢትዮጵያዊነት እንደራጅ የሚል ነው። በዋና መንፈሱ ኢትዮጵያውያን ብዙ መልክ፣ ብዙ ባህል፣ መሟላት ያለባቸው ብዙ ጥቅምና ፍላጎቶች፣ አመለካከትና ወግ፣ ልማድና አሰራር ያለን ስለሆነ አንዱን ሳናሳንስ ሌላውን ሳናስበልጥ እንደራጅ። ይልቁንም ቅድም በተዘረዘሩት እየለካን የተሻለን መመዘኛ እያበጀን የተደራጁትን እያገዝን ገብተንም እንሳተፍ። የዓላማ ጥልቀት፣ የአስተዋይነት እጥረት ከጎደላቸው እንደ ሕዝብ አካልነታቸው አስተያየት በመስጠት በታወቀ ጊዜ እንዲታረሙ ግፊት እናድርግ። እኛም ራሳችን ግፍን በዝምታ ለመቀበል በግድየለሽነት ለማየትና በሌሎች መስዋዕትነት ለማሳለፍ የምንወድ በመሆናችን ተጸጽተን በተስፋና በወኔ ተነሳስተን የተጠናከሩትን ለማጠናከር የተዳከሙትን ለማበረታታት ቁርጠኝነቱን እንጨብጥ። የኛ ደካማነት ነው በኢትዮጵያውያን ድርጅቶች እኛ እንጠናከር። እኛ ስንሳተፍ ይጠናከራሉ፣ ይበረታሉ። ወያኔ ሲሆንለት በቀጥታ ሳይሆንለት ደግሞ በማግለል ድርጅቶችን ያዳክማል። እንደ መዓህድ፣ ደቡብ ህብረት፣ ኢዲዩና ሌሎችን በቀጥታ በማዋከብ ለማጥፋት ቅጥቀጣውን ገፍቶበታል። በሌላ በኩል ኢዲሃቅን እንደ ቅንጅት፣ አባን፣ ትግራይ ትግርኝ ኢትዮጵያ፣ አፋር ኢትዮጵያዊ ዲሞክራቲክ አንድነትን፣ መድህንን በኢትዮጵያ መንቀሳቀሻ በማሳጠር እውቅና በመከልከል ሲል ደግሞ በመስረግና ባሉባልታ እያጠቃ ነው። ለምሳሌ ኢህአፓን ለማዳከም ከአሜሪካ በግል ስራ የሚኖሩ ትግሉን የከዱ የቀድሞ አባላቱን በስሙ ለማደራጀት ብዙ ሙከራ አድርጓል። አንድ ወቅት በወያኔው የእፎይታ መጽሔት ድርጅት ሞተ ሲል ፈርዶ ነጋሪም ሆኖ ነበር። ሌሎች ባለፉት ዓመታት የደረሱ ችግሮች በዚህ የሚከተቱ አሉባቸው። ወያኔ የነጻነት ጥማታችንን ያውቃል፣ ዝምታችን ደግሞ ያስደነግጠዋል። ስለሆነም ጡንቻው ሳይዝልና ሳይገረጅፍ ሊያጠፋን ይቅበዘበዛል። ይህ የነጻነት ጥማት እንዳይረካ ድርጅቶችን ለማጥፋት ሲቅበዘበዝ የሚደንቅ አይሆንም። ቁም ነገሩ ግን ዛሬ ወያኔ የቱን ያህል ቢያዋክብም በሀገር ቤት በይፋ የተደራጁ ወገኖች በዕለት የቀናው ይምሰል እንጂ ትግሉ ሂደቱን ቀጥሎ በሌላ መልኩ አቋረጡ የማይካድ እውነታ ሆኗል። ስለሆነም የአንድነትና የዲሞክራሲ ኃይሎች ትግል ማገዝ የታሪክም ኃላፊነት ጭምር ነውና የሁላችንንም ተሳትፎ ይሻል። በይፋም ሆነ በስውር የሚደረገው ንቅናቄም የነገውን ፈንቃይ ትግል መሰረት እየጣለ ነው። የነጻነታችን ተስፋ፣ የእስረኞች ምኞት፣ የተገቢ ህልም በዚያ ሊረጋገጥና እውን ሊሆን የሚችል ነው። ስለሆነም እኛ እናርማቸው፣ እናግዛቸው፣ ምኞታችንን፣ ታላቅ ህልማችንን ያቋረጥ እናስጫቸው። በኢትዮጵያዊነታችን ዓላማቸው ምንጭ የግባቸው በር ነንና እኛው እንምራቸው፣ እኛ እንርዳቸው። ዛሬም ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና እንበል። ለመደራጀት የተደራጁትን ለማገዝና ለማጠናከር ማረምና ለማስተካከል ቆርጠን እንነሳ። ከዚህ የተሻለ አማራጭ ሌላ መንገድ ፍጹም ፍጹም የለምና።
ደም ደም ሲወጣ ሲወርድ ሲነጉድ ሲያስገመግም ጸረ ሕዝቦችን ሲያጋልጥ ላርነቱ ሲያድም ሐቁን ሲያወጣ ሽንገላን ሲያከስም ደም ዳቦ ለተራበው እያለ የነጎደ በአመፅ ውስጥ የጠረጨ የመራራውን ትግል ሂደት የቋጨ ከዋዜማው ጋር የተጫጨ ደም የትግል ጥሪ ደወል ደዋይ ለተከታዩ ወኔን አዳይ እንደ ጨረር ፍንጥቅጥቅ ባይ የአዋሽ ትዝታ የመስከረም 68 ቦይ የግንቦቷ 69 የሜይዴይ ደም ዱካ ተላሚ ውጣ ውረዱን ገምጋሚ ትምህርት አቅሳሚ ታጋይ ኮትኳች ታጋይ አልሚ ፈጥኖ ደራሽ ጭቁን ሰሚ። አዎ ደም ጸረ ሕዝቦችን የሚሸነቁጥ ታጋዮችን የሚያንጥ ባንዳ አንጃውን ምድረ ቦርቧሪን የሚያጋልጥ ሹምባሾችን የሚያፋጥጥ የሚያባረር የሚያራውጥ ለፋሽስት ጃንደረቦች ምስ የሚሰጥ ደም አልገዛም እያለ የሚገመገም አልጨቆንም እያለ የሚተም ለአርነቱ አብሮ የሚያድም ደም የዛ የጭቁን የታረደ በሽፍንፍን ደም የዛ የጨቅላ የታረደ በሰው በላ ደም ቢሉህ የአህያ ደም እንዳይመስልህ፣ ደም ቢሉህ የውሻ ደም እንዳይመስልህ፣ ቀን ይዞልህ ያረከስከው ከሽንት ደም ደም የላባደሩ ጥሪ ደወል በተረጨ ቁጥርም ይጋጋል። ደም ያርሶ አደሩ ቋሚ ልሳን ላርነቱም ይገነገን። ደም ቢሉህ የአባት እናት ፍንጥቅጥቅ ባይ እንደ ርችት ደም የወጣቱ የውጋ በለው ድምፅ ባንዲራ ለዋሽ ሞራል የሚያንጽ መንደራችን በደም ጽጌረዳዎች አብባ ታየች ደምቃ የፋሽስት መሬት ደምቃ የደም ጎርፍ በየአስፋልቱ በየቦዩ ተንቆርቁሮ ያውም የሎጋ የጉድሮ አዋፍ ተንጫጭ በታጋይ መታረድ ተቆጭ ወንዞች አደሙ በታጋይ ሬሳ ስለገሙ ፍረጅን ምድሪቷ በታጋይ ደም የተዋብሽቷ ፍረጅን ጉዟ የታጋይ ደም ርጉዟ ፍረጅን ሰንደቂቷ በታጋይ ደም የቀለምሽቷ ፍረጅን ማጭድ መዶሻዬ የድልጎ ቀዳጅ አርማዬ ፍረጅኝ ቀይ ኮከብ መሬ የጨለማ ጉዞ ብርሃን አዳዬ። ፋሺዝም ግሞ ተነፈሰ፣ ምድሩን በደም አለበሰ። የታጋይ ደም ተነነ፣ ፋሽስቶችን ኮነነ። የደም ዳመና ሰራ፣ ህዝቡን ላመጻ ጠራ። በዛ ረዳቱ በፋሽስት መሰቃየቱ ሰማይ ደም መሰለ። የአባይ ደም ልዋይ ሰንደቁን ተከለ። ተራሮች፣ ኮረብቶች፣ ጋራ ቁልቁለቶች፣ ሜዳ ጠረሮች ተጣሩ ኑ አሉ በታጋይ ልጃቸው ሊኮሩ። ከኢህአፓ ጋር አበሩ፣ ከኢህአሰ ጋር አበሩ። ጭቁን የጭቁን ልጅ ተባበር፣ ቤተ ፋሽስቱን ቤተ መንግስቱን መዝብር በርብር፣ የኢህአፓን የድል ሰንደቅ በታጋይ ደም አድምቅ። ደም ደም አስፋልት ላይ ተንዠርጎ የማያድር አሸዋ መጥቶት የማይቀር ለመደቡ ለአንድነቱ የሚከራከር ድንበር አካላይ